አባቱ ባለጠጋ ስለነበረ ይዞት ቢሄድ የሚደርስበትን ነገር አስቦ እምቢ አለው። ዮሐንስ ግን አጥብቆ ስለጠየቀው ያ መነኩሴ በምሽት ከእናት ከአባቱ ቤት ይዞ ወደሚኖርበት ገዳም በመርከብ ጉዟቸውን አድርገው ጠዋት ላይ ገዳሙ ደርሰዋል። እናቱን ጠርቶ የወርቅ ወንጌሉን ሰጧታል። ይዘውን ብትገባ አባቱ ቢያየው ለልጁ ያሰራው ወንጌል እንደሆነ አውቆ በጠዋት ወደ ዮሐንስ ዘንድ መጥቶ ቢጠይቀው ሊሞት 7 ቀን ቀርቶታልና ሁሉንም ታሪክ ለአባቱ ይነግረዋል። በዛም ዮሐንስ እናትና አባቱን አንድ መሐላ እንዲገቡለት ይጠይቃቸዋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላይጠይቁ አካላት በስም በአካል በግብር ሶስት ብዬ፣ በመለኮት በአገዛዝ በስልጣን አንድ ብዬ፣ ረድኤተ እግዚአብሔርን አጋዥ አርጌ፣ እማምላክ ወላዲተ አምላክ ቅድስት ድንግል ማርያምን፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት፣ ደናግል፣ መነኮሳትን ረዳት አጋዥ አርጌ የቅዱሳንን ዜና ገድላቸውንና ትሩፋታቸውን መናገር እጀምራለሁ። ዮሐንስ ወንጌሉ ዘወርቅ። ዮሐንስ ውልደቱ ሮም ነው። እናትና አባቱ እጅግ የታወቁ ባለጠጎች ነበሩ። አባቱ አጥራቢዎስ ሲባል እናቱ ቡድራ ትባላለች። ዮሐንስም ዕድሜው ለትምህርት ሲደርስ ወደ መምህር ዘንድ ልከው መጽሐፍትን እንዲያጠና አድርገውታል። መጽሐፍትም ከመምህር ዘንድ አጥንቶ ሲመለስ አባቱ የወርቅ ወንጌል አዘጋጅቶ እንዲሰጠው ዮሐንስ አባቱን ጠይቆታል። አባቱም ዮሐንስ የጠየቀውን የወርቅ ወንጌል አዘጋጅቶ ለልጁ ሰጥቶታል። አባታችን ዮሐንስም ማታ ማታ የወርቅ ወንጌሉን ይዞ ሲያነብ እናትና አባቱ ቢያዩት በልባቸው ይደሰቱ ነበር። አንድ ቀን አንድ መነኩሴ ወደ ኢየሩሳሌም ለመሄድ አስቦ መንገድ ቢመሽበት እነ ዮሐንስ ቤት አርፏል። በዛም ምሽት ስለ ምንኩስና እየነገረው ቢያመሽ ዮሐንስ ዓለምን ትተህ መንኩስ መንኩስ የሚል መንፈስ በልቡ አድሮበታል። ያም መነኩሴ ጠዋት ተነስቶ ሊሳለም ወዳሰበው ወደ ኢየሩሳሌም ገዳማት ሂዷል። በዛም ቅዱሳን መካናትን ተሳልሞ ሲመለስ ዳግመኛ በነ ዮሐንስ ቤት አድሯል። በዛም ምሽት ዮሐንስ ለምንኩስና ልቡ ተነሳስቶ ነበርና ያ መነኩሴ ወደሚኖርበት በዓት ይዞት ይሄድ ዘንድ እጅጉን አጥብቆ ለመነው። አባቱ ባለጠጋ ስለነበረ ይዞት ቢሄድ የሚደርስበትን ነገር አስቦ እምቢ አለው። ዮሐንስ ግን አጥብቆ ስለጠየቀው ያ መነኩሴ በምሽት ከእናት ከአባቱ ቤት ይዞ ወደሚኖርበት ገዳም በመርከብ ጉዟቸውን አድርገው ጠዋት ላይ ገዳሙ ደርሰዋል። አበሚኔቱም ቢያዩት መልኩ ያማረ የተወደደ ልጅ ከየት መጣ ብለው ጠይቀዋል። ዮሐንስም አመጣጡን የእናት አባቱን ታሪክ ለአበሚኔቱ ነግሯቸዋል። የሚፈልገውም መመንኮስና በገዳም መኖር እንደሆነ ለአበሚኔቱ ነግሯቸው አበሚኔቱም ሥርዓተ ምንኩስና አስተምረው አመንኩሰው ቆብ አድርገውለታል። በዚያም 7 ዓመት በተጋድሎ ቆይቷል። ተጋድሎውም ገዳሙ ካሉት መነኮሳት ይልቅ እጅግ የበዛ ነበር። ስጋው አልቆ አጥንቱ እስኪታይ ድረስ ይጾማል፣ ይሰግዳል፣ የገዳሙን ስራዎች ይሰራል። አበሚኔቱም ወደ ዮሐንስ ዘንድ በመምጣት ልጄ ሆይ ተጋድሎን ቀንሰው በልክ አድርገው እያሉ ይመክሩት ነበር። ዮሐንስ ግን አንዴ ዓለምን ትቶ መንኩሷልና ሊሰማቸው አልቻለም። አንድ ሌሊት ቢተኛ መልአክ በሕልሙ መጥቶ ከዚህ ሂድ እናት አባት ጋር ሂድ ብሎ ነገረው። ሁለተኛም ሶስተኛም ቀን ቢደግምበት ለአበሚኔቱ ሂዶ ያየውን ሕልም ሁላ ለአበሚኔቱ ነገራቸው። አበሚኔቱም ጸሎት አድርገው እንዲሄድ አሰናብተውታል። ከገዳሙም ሲወጣ አንድ ነዳይ ቢያገኝ የእሱን ልብስ ለነዳዩ የነዳዩን ልብስ ለእሱ አድርጎ ጉዞን ወደ እናት አባቱ ቤት አድርጓል። እናት አባቱ ደጅም 7 ዓመት ፍርፋሪ እየለመነ እየበላ ቆይቷል። መልአክ መጥቶ ማረፊያ ቀን ደርሷል ቢለው እናቱን ጠርቶ የወርቅ ወንጌሉን ሰጧታል። ይዘውን ብትገባ አባቱ ቢያየው ለልጁ ያሰራው ወንጌል እንደሆነ አውቆ በጠዋት ወደ ዮሐንስ ዘንድ መጥቶ ቢጠይቀው ሊሞት 7 ቀን ቀርቶታልና ሁሉንም ታሪክ ለአባቱ ይነግረዋል። በዛም ዮሐንስ እናትና አባቱን አንድ መሐላ እንዲገቡለት ይጠይቃቸዋል። መሐላውም ባረፈ ጊዜ የለበሰውን ልብስ በዛ ገንዘው ባለበት በዓት እንዲቀብሩት ነበር። እነሱም በመሐላው ተስማምተው ቀኑ ሲደርስ ዮሐንስ በሰባተኛው ቀን አርፏል። ዮሐንስም ባረፈ ጊዜ እናቱ መሐላዋን ረስታ ለሙሽርነቱ ያዘጋጀችውን ልብስ አውጥታ ሽቶ ነስንሳ ገንዘዋለች። በዚያም ጊዜ እናቱ ሕመም አግኝቷታል። አባቱም የገባውን ቃል ኪዳን አስቦ እናቱ ያለበሰችውን ልብስ አውልቆ በራሱ ልብስ ገንዞ ቀብሮታል። የአገሬም ሰዎች አውቀው ትንሽ ቆይተው ቤተ መቅደስ ሰርተው ስጋውን ወደ ቤተ መቅደስ አፍልሰዋል። ስጋውን ባረፈበት ቦታ ድንቅ ድንቅ ታምራት ሲደረጉ ቆይተዋል። ዕረፍቱም ሐምሌ 16 ቀን ነው። ከጻድቁ ከአባታችን ከአቡነ ዮሐንስ ወንጌሉ ዘወርቅ ረድኤት በረከት ይክፈለን። ከጻድቁ በረከት ያሳትፈን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።